በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ቡሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ የረዳንን ጌታን እያመሰገንን እናንተም ደግሞ ከኛ ጋር መልካም ቆይታ እንዲሆንላችሁ በጌታ እንታመናለን። የመኖራችን የመንቀሳቀሳችን ምክንያት ጌታ ኢየሱስ ክርስቶስ ሞቶ ስለተነሳ፣ በአብ ቀኝ ስላለ፣ ከኛ ጋር በመንፈሱ ስለሚገኝ በዚህ ምክንያት ደስታችን የላቀ ሆኖ ይገኛል። ዛሬ ከእናንተ ጋር የምንማረውና የምንወያይበት ክፍል ቢኖር ባለፈው ጊዜ ያጠናነው ክፍል ነው። የክርስቶስ መንፈስ የሆነው የመንፈስ ቅዱስ ማደሪያ የሆነችው አዲሷ ቤተክርስቲያን፣ የአዲስ ኪዳን፣ ይቅርታ አድርጉልኝ፣ ቤተክርስቲያን በሚለው ርዕስ ላይ አራተኛውን ክፍል በጽድቅና በቅድስና ዙሪያ ላይ እንደዚሁ ደግሞ በጥበብና የመገለጥ መንፈስ በሚለው ዙሪያ ላይ የምንወያይበት ጊዜ ይሆናል። ጌታ የተባረከ የተመሰገነ ይሁን። ይህንን ትምህርት ለምትሰሙ ወንድሞችና ወገኖች ይህንን ትምህርት ከእናንተ ጋር የምንካፈለው በዴንቨር ከተማ ውስጥ ሆነን ነው። ከበስተጀርባ የምታዩት የዴንቨር ከተማ ነች። በዛ ከተማ ውስጥ እግዚአብሔር ጸጋና ምሕረቱን አብዝቶልን ተገኝተን እናገለግላለን። ብዙዎቻችሁ በዚህ አገልግሎት እየተባረካችሁ እንደሆነ አውቃለሁ። በዚህ ደግሞ እግዚአብሔር እናከብራለን። እንደዚሁ ደግሞ እናንተም ደግሞ ከኛ ጋር በመሆን share በማድረግ ይሄንን ትምህርት ለሌሎቹ ብታካፍሉልን በጣም ደስ ይለናል። እንግዲህ በእኛ ሰዓት አቆጣጠር 10 ሰዓት ከምሽቱ ነው። ወደ ሌሊቱ ለመድረስ 2 ሰዓት፣ እኩለ ሌሊት ለመድረስ 2 ሰዓት ይቀረዋል። ስለዚህ ድምፄ በጣም ቀነስ ብሎ ነው ከእናንተ ጋር የምንካፈለው። ይሄ ትምህርት በእርግጥ ሶስተኛውን ክፍል አስተምሬ አራተኛውን ክፍል ለዛሬ እንዲሄድ ያደረገኝ ዋናና ትልቁ ምክንያት በዛሬ ቀን በ Father's Day ቀን በኤልሻሎም ቤተክርስቲያን በነበረው ትምህርት ወንድማችን ንጉሴ አስገራሚ የሆነ ትምህርትን ከኤፌሶን መጽሐፍ መልእክት ሲያካፍለን ስለነበረ ያ ጉዳይ ignite አደረገኝ፣ ውስጤን ነካውና እንደምታውቁት የኤፌሶንን መጽሐፍ በተቻለን መጠንና አቅም ይህንን ትምህርት በስነ ጽሁፍ መልክ ለማቅረብ ሞክረናል። ጌታ የተባረከ የተመሰገነ ይሁን። እግዚአብሔር ቢፈቅድ ወደፊት ሁለተኛ edition ብለን በደንብ ሰፋ አድርገን ለማውጣት እናስባለን። የአሁኑ ያለው ገጽ ከ600 በላይ ያለው ገጽ ነው። ግን ጠለቅ ብሎ ለመስራት እግዚአብሔር በውስጤ ያስቀመጠው ነገር ነበር፣ ሲብላላም ነበረ እና ይሄንን ጌታ ቢፈቅድ ወደፊት እግዚአብሔር ሁለተኛ edition፣ ሶስተኛ edition ብለን እንድናወጣ በጌታ ፍቅር እንድትጸልዩልኝ በዚሁ አጋጣሚ ላሳስብ እፈልጋለሁ። እንግዲህ ያለፈው ሳምንታት የተወያየናቸው የክርስቶስ ጽድቅ በሚለው ዙሪያ ላይ የተነጋገርናቸው ጉዳዮች ነበሩ። እንደምታውቁት መንፈስ ቅዱስ በአዲስ ኪዳን ቤተክርስቲያን የሚለው እና የቅድስናው መንፈስ በሚል ዙሪያ ላይ ከእናንተ ጋር አብረን የተካፈልነው እንደሆነ ይታወቃል። ጌታ የተባረከ የተመሰገነ ይሁን። እንግዲህ የጽድቅ ልጆች እንባላለን፣ የጽድቅ አገልጋዮች እንባላለን። እነዚህ ሁለት ሀሳቦችን ይዘን ሮሜ ምዕራፍ 8 ላይ ካለው ሀሳብ ሌሎች አጋር የሆኑ ጥቅሶችንም ይዘን እንሄድ ነበረ። በዚህም ምክንያት እግዚአብሔር ባርኮናል። ጌታ የተባረከ ይሁን። በዚህ ሸክላ ዕቃ ውስጥ የከበረ መዝገብ አለን ይላል። ስሙ የተመሰገነና የተባረከ ይሁን። እስቲ እንጸልይ። እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬ ይህንን ቃል በኢየሱስ ክርስቶስ ስም ለውስጣዊ ሰውነታችን መብል ይሆን ዘንድ እጸልያለሁ። እግዚአብሔር ሆይ፣ ሕይወታችንን የሚለውጥ፣ እግዚአብሔር ሆይ፣ ውስጣችንን እነሆ የሚቀሰቅስ፣ እግዚአብሔር አባት ሆይ፣ ባለንበት እነሆ የሕይወት እርከን ላይ እግዚአብሔር ሆይ ረግጠን እንዴት መሄድ እንደሚገባን የክርስቶስ ኢየሱስን ጽድቅ ተሸክመን የጽድቁን መጎናጸፊያ ለብሰን እንዴት መራመድ እንዳለብን፣ በዚህ ጨለማ ዓለም ውስጥ እንዴት መቆም እንዳለብን፣ መሄድ እንዳለብን ትገልጽልን ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ እግዚአብሔር አባት ሆይ፣ እነሆ የሚሰማ እነሆ ጆሮ፣ የሚያይ ዓይን ከእግዚአብሔር ዘንድ ናቸው ተብሎ እንደተጻፈ እነሆ ልቦናችንን ትከፍት ዘንድ፣ ጆሮአችንን ትከፍት ዘንድ በኢየሱስ ስም እጸልያለሁ። ቅዱሳን መላእክቶች ያገለግሉን ዘንድ፣ ቅዱስ መንፈስ ይረዳ ዘንድ በኢየሱስ ስም ጸለይን። ስለሰማህን እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም። የጽድቅ ልጅና የቅድስና ልጅ በሚለው ነበር ባለፈው ጊዜያት ስንወያይ የነበረ። ክርስቶስ ኢየሱስ ጽድቃችን እንደሆነ፣ ክርስቶስ ኢየሱስ ደግሞ ቅድስናችን እንደሆነ ማየት እንችላለን። ያለፈውን ቪዲዮዎች በማየት ወደዛ መመልከትና መረዳት ትችላላችሁ። እኔ ወደዛ ውስጥ አልገባም። ወደ ቀጣዩ ትምህርት ላይ ለመግባት ነው የማስበው። እና እንግዲህ እንደነገርኳችሁ ዛሬ በኤልሻሎም ቤተክርስቲያን ቁጭ ብዬ ሳዳምጥና ወረቀትና እስክሪፕቶን ይዤ ስጽፍ የተማርኩትን ትምህርቶች አንዳንድ ነገሮች እየጻፍኩ እያለ አንድ ቃል ሳያስበው ይሁን አስቦ ይሆን ወይ መንፈስ ቅዱስ በዛን ሰዓት ሰጥቶት ይሆን ወይ ደግሞ ከዚህ በፊት ጽፎት አዘጋጅቶት ያቀረበው እንደሆነ አልጠየኩትም። ሆኖም ግን አንድ ቃል ጣል አደረገልን። ይህ እውነት ሲገባን አለ፣ የክርስቶስ ልጅ መሆናችንን በየትኛውም ቦታና በየትኛውም ስፍራ የክርስቶስ ኢየሱስ ልጆች መሆናችንን ሲገባን ያን ጊዜ አለ የትም ሄጄ ተፈትቼ ማምለክ እችላለሁ የሚል ሐሳብ ጣል አደረገ። ምን ያህል ሰዎች በዛ ሰዓት ላይ ያወቁና ይህንን ሐሳብ ቶሎ ብለው እንደያዙት አላውቅም። ለእኔ ግን ይሄ ቃል እጅግ እጅግ ልቤ ውስጥ ገባ። ካስተማርናቸው እያስተማርናቸው ካለነው የፍቅርና የአንድነት አገልግሎት ውስጥ ዋነኛ ነው ብዬ አስባለሁ። ይህ እውነት ሲገባኝ፣ የክርስቶስ እውነት፣ በክርስቶስ ኢየሱስ የተገኘው ስራ፣ በመስቀሉ የተገኘው እውነት ሲገባን፣ ሐዋርያ ጳውሎስ የተገለጠለት እውነት በሚገባን ጊዜ በየትኛውም ቤተ እምነት ሄጄ ተፈትቼ አመልካለሁ የሚል ሐሳብ ሲናገር ነበረ። ሲበራልን፣ ሲገባን፣ ውስጣዊ አይኖቻችን እነሆ የጥበብና የመገለጥ መንፈስ ሲያበራልን የዚያን ጊዜ እነሆ በየትኛውም ቦታ ሆነን የክርስቶስ ኢየሱስን እነሆ ታላቅነት ማወጅ፣ እግዚአብሔር አብን በክርስቶስ ኢየሱስ ማመስገን ይሆንልናል ማለት ነው። ገደብ የሌለው የመንፈስ ቅዱስ ስራ በሕይወታችን እነሆ እንደሚገለጥ እዛ ቦታ ላይ ልናይ እንችላለን። የአዲስ ኪዳን አገልጋዮች እግዚአብሔር ትልቁን ስራ የሰራው ግድግዳዎችን እነሆ ማፍረስ ነበረ። የጥልን ግድግዳ አፈረሰ። የሃይማኖትን ግድግዳ አፈረሰ። የስርዓትንና የአሰራርን ግድግዳ አፈረሰና የክርስቶስ አሰራር በማመናችሁ ብሎ ሐዋርያ ጳውሎስ እንደሚናገር አንድና አንድ አሰራር፣ ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተነስቻለሁ፣ ከክርስቶስ ጋር በአብ ቀኝ እነሆ ተቀምጫለሁ፣ እነሆ እኔ አንድ የክርስቶስ ኢየሱስ ወገን ነኝ ብለን በምናስብበት ጊዜ፣ በዛ አሰራር በምንቆምበት ጊዜ፣ በአንድ አሰራር፣ በዚች ብቻ አሰራር በምንቆምበት ጊዜ የትኛውም ቦታ ላይና የትኛውም ስፍራ ላይ ሆነን የእግዚአብሔርን ስም መጥራትና ማወጅ ማምለክ እንችላለን። ጌታ የተባረከ የተመሰገነ ይሁን። የትም ሄጄ የሚል ሐሳብ ሲናገር ነበርና ውስጤ አንሰላስለው ነበር። የትም ሄጄ ብዙ ሆነ ወገኖች ሆይ፣ የት ቦታ ምን ቦታ የሚለው ጉዳይ ወሳኝ ነው። በቤተ ክርስቲያን፣ ቤተ ክርስቲያናት እየተከፋፈሉ ባሉበት ጊዜ፣ ግጭቶች በበዙበት ጊዜ፣ የ leadership crisis ባለበት ጊዜ፣ በተለያየ መንገድ ብዙዎች በዛ መልክ ስላለን ማለቴ ነው። ሆኖም ግን ወንድሞቼና እህቶቼ፣ እኔና እናንተ እንዴት ብለን ነው በዚህ እውነትና መረዳት ስንገባ የትም ቦታ ሄደን የክርስቶስ ኢየሱስን መንፈስ ተሞልተን ጌታን ማምለክ የምንችለው የሚለው ጉዳይ ትልቅና አንገብጋቢ እንደሆነ ልናይ ያስፈልግብናል። ምን ያህል ጊዜ ይፈጅብናል? ይህ እውነት ስናውቀው፣ ይህ መረዳት በምናውቅበት ጊዜ ምን ያህል ጊዜና ምን ያህል ሰዓት ይፈጅብናል? ያ የእውነት መንፈስ በውስጣችን እውነቱን በሚበራበት ጊዜ ፈጥነን የእግዚአብሔርን ስራ እንድናደርግ ያደርገናል። ጌታ የተባረከና የተመሰገነ ይሁን። ፈጥነን ያለ አንድ ማገራገር ወንድሞቼና እህቶቼ ያንን እነሆ በየትኛውም ስፍራ በዚህም ተራራ ይሁን በዛም ተራራ ክርስቶስ ኢየሱስን ልናመልክ፣ በእውነትና በመንፈስ ሆነን ከቅዱሳን ጋር አብረን ጌታን ልናመሰግን ይገባል የሚል ሐሳብ ነገረኝ። ጌታ ስሙ የተባረከ ይሁን። ከቀናት በፊት ከወገኖች ጋር አብሬ ነበርኩና አንዲት እህት በጣም አስገራሚ የሆነ ቃል ተናገረች። በቤተ ክርስቲያን ባሉ ግጭቶች፣ globally ነው የምንነጋገረው። በቤተ ክርስቲያን ባሉ ግጭቶች ብዙ ቤተ ክርስቲያን የራሳቸውን ምዕመን እንጂ በክርስቶስ ሰዎች ማን እንደሆኑ ስላላስተማሯቸው በእነሱ መካከል በሚኖርበት ጊዜ፣ ግጭት በሚኖርበት ጊዜ የራሳቸው ደቀ መዛሙርት ስላደረጓቸው በጣም ትልቅ ጥልና መገፋፋት ይሆናል አለችን። ከዛ በኋላ እነዚህ መሪዎች እርስ በርሳቸው ይታረቃሉ። የሚገርመው ነገር እርስ በርሳቸው ከታረቁ በኋላ ግን ምዕመኑ እርስ በርሱ መተራረቅ አይችልም አለች። ስለዚህ አንደኛው ቤተክርስቲያን ያለው ወንድም ከሌላው ቤተክርስቲያን ካለው ወንድም ጋር አብሮ ለማምለክ ግድ ይለዋል፣ ይከብደዋል፣ ይጨነቃል ብላ ነገረችኝ። ስም መጥቀስ ስለሌለብኝ ነው። ጥሉ ወንድሞች ሆይ ብዙ የሚያስከፋ ብዙ ችግሮችን ቢፈጥርም እንኳን በትልልቆች ዘንድ እንኳን ፍቅርና አንድነት የሚባለው ነገር እንኳን ሰላም የሚባለው ጉዳይ እንኳን ቢኖር በሕዝቡና በምዕመናኑ መካከል ይህ የመረዳትና የማስተዋል ባለጠግነት ስለሌለ ወንድሞቼና እህቶቼ በችግር ውስጥ ይገባሉ። እንጨነቃለን። በጣም ውጣ ውረድ ውስጥ እንገባለን። መሆን ያለበት ግን የክርስቶስ ኢየሱስ ደቀ መዛሙርቶች አድርገን ሰውን በክርስቶስ አውቀዋለሁ ወደሚል መረዳት ሰዎችን ማምጣት ነው ያለብን። በዚህ ጊዜ ሰዎች የትም ቦታ ሄደው የትም ስፍራ ሄደው ለማምለክ ለማክበር የእግዚአብሔርን ስም ለመጥራት ወገኖች ሆይ ችግር አይሆንባቸውም። ለምን ሐዋርያው ጳውሎስ በኤፌሶን ላይ የእናንተ ስርና መሰረት በፍቅር ይጸና ዘንድ ብሎ እንደተናገረ የቤተ ክርስቲያን መሪዎችና አገልጋዮች ቅዱሳን ወንድሞችና እህቶችን በዚህ መሰረት ላይ ጸንተው እንዲቆሙ ካደረጉ የትም ቦታ ላይ የእግዚአብሔርን ስራ ለማምለክና ለማድረግ ለማወጅ ችግር አይፈጥርም። የመከፋፋታችንና የመለያየታችን ትልቁ ችግር ይህ እውነት ገብቶናል ወይ? ይህ የመረዳት ባለጠግነት በሕይወታችን ውስጥ ገብቷል ወይ የሚለው እጅግ እጅግ አስፈላጊ ነው። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 26 እስከ 31 ያለው እውነት ክርስቶስ ኢየሱስ ጽድቃችን ከሆነ የጽድቅ ፍሬ ሊሞላብን ይችላል። ሐዋርያው ይህንን ነው መሰረት አማድ አድርጎ ያስቀመጠው። መሰረታዊ የሆኑ የቤተ ክርስቲያን ትምህርቶች፣ የደቀ መዝሙር ትምህርት ወንድሞቼና እህቶቼ ሲጀመር እዚህ ጋር ነው፣ ሲጨረስ እዚህ ጋር ነው። የእግዚአብሔር ስም የተባረከ የተመሰገነ ይሁን። በክርስቶስ ኢየሱስ ነው የሆነው መሆን ጽድቃችን፣ ቅድስናችን፣ ቤዛነታችን፣ ጥበባችን የሚለው ጉዳይ ይሄ እውነት ነው። አንድ ሰው መቼም ከመጽሐፍ ቅዱስ ጋር አንዳንድ ልምምዶችን አድርገን ያንን proof ለመስጠት አንሄድም፣ ግን አንዳንድ ልምምዶች ያስደንቁኛል። አንድ ሰው እግዚአብሔር ክብሩን ገለጠለትና አሳየው። ሁለት በመንግስተ ሰማያት ሄዶ ነው እንደሚናገረው መጽሐፍ ቅዱሳችን እንደምናጠና ከመጽሐፍ ቅዱስ እጅግ በጣም favorite የሆኑ በመንግስተ ሰማያት እጅግ ታዋቂ የሆኑት ሁለት ጥቅሶች አሉ አለ። አንደኛው ጥቅስ ይሄ አንደኛ ቆሮንቶስ ምዕራፍ 1 ከ26 እስከ 31 ያለው እጅግ ተወዳጅ ነው ብሎ ይናገር ነበር። ሁለተኛው ጥቅስ ኢሳይያስ 53 ያለው ነው። ኢሳይያስ 53 ስለ ኢየሱስ ክርስቶስ ሞትና ትንሣኤ የሚናገረው ነው ብሎ ተናገረ። በዚህም ሆነ በዛ እኛ ይሄን proof ለማድረግ አይደለም የምንሄደው። የእግዚአብሔር ቃል ሲነግረን ግን ክርስቶስ ኢየሱስ በአንደኛ ቆሮንቶስ ላይ ሆነላችሁ ያለው ክርስቶስ ጽድቃችሁ፣ ክርስቶስ ቅድስናችሁ፣ ክርስቶስ እነሆ ደግሞ ጥበባችሁና መቤዛታችሁ ነው የሚለው የቤተ ክርስቲያን ቀኖናዎች እንደሚነግሩን አባቶች እንደሚያስተምሩ ከጥንት ጀምሮ እስከ ዛሬ ድረስ ወገኖች ሆይ መሰረታዊ ትምህርት እንደሆነ ይታወቃል። በየትኛውም የወንጌላውያን አማኞችና የፕሮቴስታንት እነሆ ተከታዮች ዘንድ እነዚህ ትምህርቶች ውስጥ ስር ያልሰደደ ክርስቲያን በእርግጥም ወገኖች ሆይ ጎዶሎነት እንዳለው በደንብ እናውቃለን። መንፈሳዊ አሰራር አለ።
ይህን መንፈሳዊ አሰራር ወንድሞችና እህቶቼ እግዚአብሔር በክርስቶስ ኢየሱስ ሰራው፣ አዲስ ፍጥረት አደረገን። አዲሱን ሰው እግዚአብሔር እነሆ አመጣና በሕይወታችን ውስጥ አስቀመጠ። ቆላሲያስን በምናጠናበት ጊዜ፣ ገላትያን በምናጠናበት ጊዜ፣ የጴጥሮስን መልእክት በምናጠናበት ጊዜ፣ የኤፌሶንንም አንደኛ ዮሐንስንም በኋላ ላይ በትንሹ እናየዋለን። እነዚህን ሁሉ በምናይባቸው ጊዜ መሰረታዊ የሆኑ ትምህርቶች ናቸው። እግዚአብሔር ቢፈቅድ በሕይወት ዘመኔ የመጨረሻውን ምዕራፌ ላይ እነዚህ የጳውሎስ መልእክቶች የሚሉትን እንደጀመርነው መጨረስ እፈልጋለሁ። መጨረስ፣ እግዚአብሔር ስም የተባረከ ይሁን። በእኔና በእናንተ በመንፈስ ቅዱስ እርዳታ እነዚህ ትምህርቶች ወንድሞቼና እህቶቼ ለክርስቶስ አካል ወደ ብርሃን መውጣት ያለባቸው እንደሆኑ እናውቃለን። ጌታ የተባረከ የተመሰገነ ይሁን። ስለዚህ ይህንን ትምህርት አብረን እግዚአብሔር በሚያስተምረን መንገድ እንድንካፈለው ለወንድሜ ነገርኩት። ፕሮግራሙ ካለቀ በኋላ የኤፌሶንን እኮ ትምህርት እንዲያው ተከታታይ አድርገህ በዚህ መሰረት ሐመር ብታደርገው ብዙዎቻችንን ለውጥ ሊያመጣልን ይችላል ብዬ የበኩሌን ምክር ሰጠው። ክብር ለእግዚአብሔር ይሁን፣ ስሙ የተመሰገነና የተባረከ ይሁን። ካስተማረው ትምህርት ላይ እንዲያው ጣል ላደረገው አንድ ሐሳብ ነበረ። በክርስቶስ ኢየሱስ የተገኘውን ነገር ጣል አድርጎ ሄደ። እንደዚህ ይላል ጥቅሱን አንደኛ ኤፌሶን ላይ ምዕራፍ 1 ላይ ከቁጥር 5 ጀምሮ ያለውን አንዳንድ ሐሳቦች ከተናገረ በኋላ ግርም ያለኝ ነገር ጸጋውንም በጥበብና በአእምሮ አበዛልን የሚለውን ሐሳብ ከቲቶ ምዕራፍ 2 ላይ ይህ ጸጋ በክርስቶስ ኢየሱስ እንደተሰጠንና ይህ ጸጋ ደግሞ ዓለማዊ ምኞትን ክደን የተባረከውን ጌታችን ኢየሱስ ክርስቶስን መጠባበቅ በምናደርግበት ጊዜ ከኃጢአት ነፃ ሆነን እንድንወጣ ለማድረግ የሚያበቃና አቅምና ጉልበት እንደሆነ አስተማረን። የእግዚአብሔር ስም የተባረከ ይሁን። እንግዲያውስ ይሄንን ትምህርት በምናጠናበት ጊዜ የኤፌሶን መልእክቶችን ስናጠና አንድ ቃል እዛ ላይ እንደዚሁ ደግሞ ጣል ያደረገው ነበር ወንድማችን ንጉሴ። አስገራሚ የሆነ ቃል ነው የጣለው። እዛ ላይ አንድ ቃል ተናገረ። ጸጋው ተሰጥቶናል የሚል ሐሳብ ጣል አድርጎ ሲሄድልን አየው። የመረዳቱ ባለጠግነት ጸጋው ወንድሞቼና እህቶቼ ስናውቀው፣ የተሰጠን ጸጋ ስናውቀው፣ ስንረዳው፣ በውስጣዊ ማንነታችን ይህ የጥበብና የእውቀት የመረዳትና የማስተዋል ባለጠግነት ወንድሞቼና እህቶቼ በእኔና በእናንተ ውስጥ መስራት ሲጀምር ቅዱሱ መንፈስ ማለት ነው። የመረዳት መንፈስ፣ የጥበብ መንፈስ የሆነው መንፈስ ቅዱስ በውስጣችን ይሄንን ነገር እያበራ በሚመጣበት ጊዜ በጸጋው መኖርና መመላለስ ይሆንልናል ማለት ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ጸጋ ዝም ብሎ በሕይወታችን ላይ activate አይሆንም። የመረዳቱና የማስተዋሉ ባለጠግነት እግዚአብሔር አብሮ ከጸጋው ጋር አብሮ ሰጠን። የማስቻል የብቃት ጸጋ ነው ይህ ጸጋ። ሆኖም ግን ጥበብና እውቀት የሚለው አእምሮ አበዛልን የሚለው ጉዳይ በእኛ ሕይወት ውስጥ ከሌለ ትልቅ ኪሳራ ነው የሚሆነው። ዲናሞስ የሆነው ጸጋ አለ። እግዚአብሔር የትንሣኤውን ኃይል ሰጥቶናል። ነገር ግን ኃይሉ በሕይወታችን ላይ እንዲገለጥ መንፈሳዊ እውርነት እነሆ መውጣት አለበት። መንፈሳዊ ድህነት መውጣት አለበት። መንፈሳዊ አለማስተዋልና መንፈሳዊ ወገኖች ሆይ ድንቁርና ከኔና ከእናንተ ዘንድ መውጣት አለበት። ይሄንን ሊያደርግ መንፈስ ቅዱስ በእኛ ውስጥ ይገኛል። እግዚአብሔር በክርስቶስ ኢየሱስ ይህንን የማስተዋል የባለጠግነቱን አቅም በውስጣችን እንዲሞላ አድርጎልናል። ምክንያቱም ክርስቶስ ኢየሱስን በውስጣችን ሲያስቀምጠው ይህ የጥበብና የመረዳት ባለጠግነት በእኛ ውስጥ operate እንዲያደርግ፣ activate እንዲያደርግ እግዚአብሔር አድርጎታል፣ ፈቅዷል። ብዙ ጊዜ ይህ አይነቱ መባረክ፣ ይህ አይነቱ ጸጋ ለምንድን ነው በቤተ ክርስቲያኖቻችን፣ በአውሮፓ፣ በአሜሪካ፣ በነጮቹ፣ በጥቁሮቹ ለምንድን ነው መስራት ያልቻለ?
ይህ መባረክ በቤተ ክርስቲያን ከተሰጠ ለምንድን ነው ቤተ ክርስቲያን አቅምና ጉልበቷን እንዲህ ያነሳ፣ እንዲህ ልትሽመደመድ ያደረጋት ነገር ምንድን ነው ብለን ልናውቅ ይገባል። ሐዋርያው ጳውሎስ ይህ መባረክ የሚለው መንፈሳዊና መሰረታዊ ትምህርት እንደሆነ ነው ሐዋርያው ጳውሎስ የሚናገረው። የእግዚአብሔር አሰራር ነው ይለዋል። የእግዚአብሔር ሚስጥር ነው ይለዋል። እግዚአብሔር በመንፈሱ የሚገልጠው እውነት ነው ይላል። ይሄንን ደግሞ መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር ስንኳን የሚመረምረው በውስጣችን እነሆ እንዲሰራ እኔና እናንተ ከስጋዊ ማንነታችን ወጥተን በአዲሱ ሰው ሕይወት ውስጥ እነሆ እግዚአብሔር እንዲሰራ ልንፈቅድለት ይገባል። ሐዋርያው በጣም አስገራሚ ብዙ ሐሳቦችን ይናገራል። ይገርማል በጣም በጣም፣ ምክንያቱም ደርሳችኋል ነው የሚለው። እነሆ እናንተ ያላችሁበት ስፍራ ቆላስይስ ላይ እንደውም እናንተ በዛ ትገኛላችሁ ተሰውራችኋል ነው የሚለው። ዕብራውያን ላይ ስንመጣ ደግሞ እዛ ቦታ ላይ ደርሳችኋል። መንፈስ ቅዱስን እንዴት አድርጋችሁ ነው የተመለከታችሁት? የዕብራውያን ምዕራፍ 11ን ስናጠና ራሱ ይቅርታ አድርጎ ዕብራውያን ምዕራፍ 10ን 12ን 12 ላይ በምናጠናበት ጊዜ ሊዳሰስ ወደሚችል ወደሚቃጠል እሳት፣ ወደ ጭጋግ፣ ወደ ጨለማ፣ ወደ አውሎ ንፋስ፣ ወደ መለከት ድምፅ፣ ወደ ቃሎች ነገር አልደረሳችሁም እያለ ነው የሚነግራቸው። የተሰጣችሁ መንፈስ ቅዱስ ብሉይ ኪዳን ላይ ሊዳሰስ እንደሚችል አይነት እንደሆነው አይደለም። በእርግጥ ነው ይዳሰሳል። በእርግጥ ነው ጭጋግ ሊሆን ይችላል። በእርግጥ ነው በንፋስ መልክ ሊመጣ ይችላል። በእሳት መልክ ሊመጣ ይችላል። በእንደዚህ ጉዳዮች ሊመጣ ይችላል። ነገር ግን በዚህ መልክ ማንነቱን አልገለጠም። በአዲስ ኪዳን ነው እያለ ያለው። እንዴት ነው በአዲስ ኪዳን ነው ማንነቱን የገለጠው? አስቡት። ዮሐንስ ምንድን ነው ያለው? ኢየሱስ ክርስቶስ ጸጋና እውነትን ተሞልቶ በእኛ መካከል ተቀመጠ፣ ክብሩን ገለጠ ብሎ ነው የሚናገረው። ክብሩን ገለጠ። ያንን ክብር ግን ሊመለከቱ አልቻሉም ሰዎች። ይዳስሱታል፣ ይጨብጡታል፣ ያዩታል። ነገር ግን ወንድሞቼና እህቶቼ ሊያውቁት አይችሉም። ምክንያቱም የመጣው እነሆ ወገኖች ሆይ የመንፈስ የሥላሴው ሁለተኛ ክፍል የሆነው ኢየሱስ ክርስቶስ ከመዳሰስ ከመጨበጥ በላይ በእምነት ወገኖች ሆይ የምንወርሰው ለእኔና ለእናንተ የተሰጠ ስጦታችን እንደሆነ ስለማናውቀው ሐዋርያው ጳውሎስ ይህንን ነው የሚናገረው። ከምትዳስሱት በላይ በእናንተ ውስጥ ሊያድርና ሊኖር የሚፈቅድ ጌታ ነው እያለ ነው ያለው። ከምትጨብጡት በላይ ከዛ በላይ እውነት ነው እያለ ነው ያለው። በውስጣዊ ሰውነታችሁ ያድራል። በእምነት በኩል በእናንተ ውስጥ ያድራል። ኤፌሶን ምዕራፍ 3 ላይ ጌታችን ኢየሱስ ክርስቶስ በእምነት በእናንተ ውስጥ ያድር ዘንድ ብሎ ይናገረዋል። የክብር ተስፋ የሆነው ክርስቶስ ኢየሱስ በእኔና በእናንተ ውስጥ ማደር ይህ ትልቁ የእግዚአብሔር ክብር እንደሆነ ነው ሐዋርያው ጳውሎስ የሚናገረው። ስለዚህ ወንድሞቼና እህቶቼ የአባቴ ብሩካን ዛሬ መንፈስ ቅዱስ ዛሬ በእናንተ ውስጥ በእኔ እናንተ አድሮ ክብሩን ለመግለጥ ይፈልጋል። እንደ መስታወት አብለጭልጨን ይላል ሐዋርያው በአንደኛ ቆሮንቶስ ላይ፣ እንደ ሙሴ በመጋረጃ ፊት እንዳለ ሳይሆን እንደ መስታወት እያበለጨለጭን ከክብር ወደ ክብር እንሸጋገራለን ብሎ ነው የሚናገረው። ይህ አስገራሚ የሆነ የእግዚአብሔር ክብር እንደሆነ ነው ሐዋርያው ጳውሎስ የሚናገረው። አይደለም የዕብራውያን መጽሐፍ ላይ ስታዩ እንግዲያውስ እኔና እናንተ የሄድንበት ያለንበት ቦታ ስፍራ ሙሴ እጅግ ፈራለሁ እንቀጠቀጠማለሁ እስከሚል ድረስ የሚታየው እጅግ የሚያስፈራ ነበር። ነገር ግን ብሎ ይናገረዋል። ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱ ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አላፋት መላእክት በሰማያትም ወደ ተጻፉት ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹም ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ ወደሚሻል ወደሚናገር ወደ መረጨት ደም ደርሳችኋል። ህብረታችን ይሄ ነው ነው የሚለው። እግዚአብሔር ክብሩን በተለያየ መንገድ ገልጿል። አያችሁ፣ በሙሴ ጊዜ በሙሴ ዘመን ያ ቁጥቋጦ ነዷል። ስለዚህ እግዚአብሔርን ሁሌ ይሄንን ነገር አሳየኝ፣ ይሄ ነገር ከሌለ ጎዶሎ ነኝ ማለት የሚል ሐሳብ በውስጣችን እንዲኖር አያስፈልግም። እግዚአብሔር በክርስቶስ በአዲስ ኪዳን ሊገልጸው ያለው ክብር ወንድሞቼ እና እህቶቼ፣ በቆላስይስ ስናጠና፣ በኤፌሶን ስናጠና፣ በተለያዩ የሐዋርያው ጳውሎስ መገለጦች በምናጠናበት ጊዜ ክርስቶስ ኢየሱስን፣ ክብር የሆነውን ክርስቶስ ኢየሱስን ለብሳችሁታል የሚል ቃል አለ። አሮጌውን ሰው ከስራው ጋር ገፋችሁታል፣ ለብሳችሁታል። እኔ የአዲስ ኪዳን አገልጋይ ነኝ። ወደ እናንተ በምንመጣበት ጊዜ አሮጌውን ሰው ከስራው ጋር እንደገፈፋችሁ ማሳየት ይኖርብኛል ማለት ነው። ክርስቶስ ኢየሱስን እንደለበሳችሁ የጽድቅን መጎናጸፊያ ኢየሱስ ክርስቶስ የተባለውን የቅድስናውን መንፈስ፣ የጽድቁን መንፈስ፣ አዲሱን መንፈስ ወገኖች ሆይ እነሆ አዲሱን ሰው እነሆ እንደ ወረሳችሁ ይሄንን ላገለግል ይገባኛል። ሐዋርያው ጳውሎስ የሰጠን እውነትና አገልግሎት ይሄ ነው። ሐዋርያው የገለጸልን የእግዚአብሔር ስም የተባረከ ይሁን። አንዳንድ አገልጋዮች በማይበት ጊዜ እጅግ እደነቃለሁ። እንደ ወንድሜ ንጉሥ የመሳሰሉ ወንድሞች። ይህ ወንድማችን ሽማግሌ ነው፣ በቤተ ክርስቲያን ውስጥ አገልጋይ ነው። እሱ እየሰበከ እያለ እንዲያው በሐሳብ ደረጃ ይህ የሙሴን እጆች የሚደግፉ ሰዎችን በውስጤ ዝም ብዬ ይመላለስ ነበር፣ እያገለገለ እያለ፣ እያስተማረ እያለ፣ actually ትምህርት ነበረ። ስለዚህ ያንን እያሰብኩ አሮንና ሆርን ትዝ አለኝ። እዛው ቁጭ ብዬ ባለሁበት ቦታ ማለት ነው። የሙሴን እጅ ይደግፉ ነበረ። ሙሴ ምንድን ነበር የሚያደርገው በዛ ሰዓት? ሙሴ እነሆ ከዛ ከአሕዛቦች እስራኤሎችን ለመታደግ የቆመ ሰው ነበረ። በዚህ ውጊያና ትግል ውስጥ እነዚህ ሰዎች የሙሴን እጅ ይዘው ወደ ላይ ደገፉ ነው የሚለው። ወደ ላይ ደገፉ። የትንሣኤው መንፈስ ወደ ላይ እነሆ የሚደግፍና የሚያነሳ መንፈስ ሰዎችን ከወደቁበት ከአዘቅት፣ ከችግር ወገኖች ሆይ፣ ከኃጢአት፣ ካለማመን፣ ከተለያዩ ጉዳዮች፣ ቅድስና ከሌለው፣ ክብር ከሌለው የሚያነሱ ሰዎች፣ አገልጋዮች ወገኖች ሆይ ያስፈልጉናል። የጌታን ስራ የሚሰሩ፣ መልካሙን ስራ የሚሰሩ ወንድሞችና እህቶች ወገኖች ሆይ በአገልግሎት እነሆ ቦታና ስፍራ ላይ ሲቀመጡ እንዴት ደስ ይላል። ብዙ ዓመቴ ነው በጌታ ቤት ባልልም እንኳን ከ30 ዓመት በላይ በጌታ ቤት ቆይቻለሁ። የብዙ ቤተክርስቲያን ስርዓትና አሰራሮችንም ይገባኛል፣ አውቃለሁ። ብዙ እግዚአብሔር ወገኖች ሆይ ያሳየን፣ ያወቅነው፣ የተማርነው ጉዳዮች አሉ። ቀላል ጉዳይ አይደለም። ሰዎች ዩኒቨርሲቲ 4 ዓመት ሄደው ዲግሪ ይዛሉ፣ ሲጨምሩ ማስተራቸውን ይዛሉ፣ ሲሄዱ ደግሞ ዶክትሬታቸውን ይዛሉ። 30 ዓመት በጌታ ቤት፣ 20 ዓመት፣ 15 ዓመት፣ 50 ዓመት የቆዩ ሰዎች ሲናገሩ ቀላል ጉዳይ አይደለም። በቤተ ክርስቲያን ውስጥ ወንድሞቼና እህቶቼ የቤተ ክርስቲያን አስተዳደር ውስጥ ያሉ ብዙዎቹ ሽማግሌዎች፣ ዲያቆናት፣ አመራር ውስጥ ያሉ በአሁኑ ዘመን ወንድሞቼና እህቶቼ በዚህ መረዳት ውስጥ ነው ወይ ያሉት ብዬ ጠይቃለሁ። ምክንያቱም ሙሴና አሮንን ለመደገፍ ይሄ አይነት የጥበብና የመረዳት ማስተዋል ባለጠግነት ሊኖር ያስፈልጋል። ብዙ ቦታዎች transformed ያልሆኑ አገልጋዮች ይገኛሉ። Crisis አለ። ስለዚህ ሙሴ በሚያበላሽበት ጊዜ አብረው የሚደግፉ ሳይሆኑ ሙሴ በሕዝቡ ጉዳይ ላይ ጣልቃ ገብቶ ወንድሞቼና እህቶቼ እጁን ወደ ሰማይ በሚዘረጋበት ጊዜ አብሮ የሚቆሙ አገልጋዮች ያስፈልጉናል። ሽማግሌዎች ያስፈልጉናል። ወገንታዊነት የሌላቸው፣ ከተለያየ ወገኖች ሆይ የቤተ ክርስቲያን ውስብስብ ችግሮች ጋር ያልተጠላለፉ፣ እውነትን በፍቅር የሚናገሩ ሽማግሌዎችና አገልጋዮች ወንድሞችና እህቶቼ ያስፈልጉናል። እነዚህ አይነት ሰዎች በጥበብና በአእምሮ በ understanding በሚሄዱበት ጊዜ የእግዚአብሔርን ክብር እነሆ በትውልዱ ላይ ስራውን እግዚአብሔር መስራት ይጀምራል። ይቅርታ አድርጉልኝ፣ በትልቅ ትህትና ነው። አንዳንድ ቦታ ያሉ አገልጋዮች፣ ሽማግሌዎች፣ ዲያቆናቶችን ስናይ በጣም እፈራለሁ። አንዳንዶች ገንዘብ ስላላቸው፣ አንዳንዶች ሰማያዊ ሳይሆን ምድራዊ እውቀት ስላላቸው፣ አንዳንዶች ደጋፊ ብቻ ስለሆኑ፣ ሰውየው ወይ ደግሞ መሪው ካበላሸ አብረው ጭልጥ ብለው የሚጠፉ ስለሆኑ አቅም የላቸውም በውስጣቸው። የት ቦታ ላይ ነው መደገፍ ያለብኝ? የት ቦታ ላይ ነው ትክክል አይደለህም ማለት ያለብኝ? የት ቦታ ላይ ነው ይሄንን የእግዚአብሔርን እውነት መግለጥ ያለብኝ፣ ኃላፊነት ያለብኝ ብለው የሚናገሩ ብዙ መሪዎች የሉም። በወገንታዊነት የሚሄዱ አገልጋዮች የበዙበት ዘመን ነው። አንዲት እህት ስትነግረኝ መሪው ካዘነ አለችኝ፣ ሽማግሌዎቹ ያለቅሱለታል አለች። ምን ማለት እንደሆነ ታውቃላችሁ? መሪው በተሳሳተ መንገድ ከሄደ አገልጋዮቹና አጠገቡ ያሉ ቦርድ አባላቶች ወይ ደግሞ ሽማግሌዎች ሁሉም እዛ አካባቢ ያሉት በሙሉ ምንም በቃ ዝም ብለው የሚነዱ ስለሆነ የበለጠ ከሱ የበለጠ እሱ አዘነ፣ እነሱ ግን አለቀሱ። እሱ እነሆ ጮኸ፣ እነሱ ደግሞ ሰይፍና ጎመድ ሰይፍና ዱላ አነሱ እንደማለት ነው። አይደለም መሆን ያለበት ወገኖች ሆይ፣ በአጠገባችን የሚኖሩ አገልጋዮችና መሪዎቻችን በእግዚአብሔር እውቀት የበሰሉ፣ የእግዚአብሔር እውነት ያለባቸው፣ መደገፍ በሚገባቸው የሚደግፉ፣ ስህተት በሆነ ቦታ ላይ ስህተት የሚሉ መሪዎች ያስፈልጉናል፣ አገልጋዮች ያስፈልጉናል። ይሄ ውስጤ ላይ ቁጭ ብሎ እዛ ላይ ሳስበው የነበረ ነው። ግሎባሊ ነው የምናገረው። ስለዚህ ወንድሞቼና እህቶቼ የጽድቅ አገልጋዮች፣ የቅድስና አገልጋዮች እንድንሆን መጽሐፍ ቅዱስ ይነግረናል። እዛው ላይ ሲያስተምር የመጨረሻው ይህ ሐሳብ ተናግሬ ወደ ዋናው ሐሳብ እሄዳለሁ። ኃጢአትን ሳናስበው እናደርጋለን የሚል ሐሳብ ተናገረ። በአዳም በምንኖርበት ጊዜ ኃጢአትን ሳናስበው እናደርጋለን። እንደዚሁ ደግሞ በክርስቶስ በምንሆንበት ጊዜ እንደዚሁ ደግሞ የተፈጥሮ ማንነታችን እነሆ ክርስቶስ ስለሆነ ሳናስበው ወደዚህ ሕይወት ልምምድ ውስጥ እንገባለን የሚል ሐሳብ ተናገረ። ደስ የሚል ነው። ይሄ ግን ወንድሞቼና እህቶቼ እውን የሚሆንበት መንገድ አንድና አንድ ነው። ኤፌሶን እዛው ላይ የእግዚአብሔር ጸጋ ምንም ያህል የተሰጠን ቢሆን፣ የእግዚአብሔር ወገኖች የትንሣኤው ኃይል ለእኔና ለእናንተ የቱንም ያህል ቢሰራ፣ አዲስ ፍጥረትም ብንሆን ከጸጋው ጋር አብሮ ሁለት ቁም ነገሮችን ሐዋርያው ይናገራል። ተሰጥቶናል ብሎ የሚናገረው ያንንም ደግሜ አነበዋለሁ። ኤፌሶን ምዕራፍ 1 ቁጥር 8 ላይ ነው። ጸጋውንም በጥበብና በአእምሮ ሁሉ አበዛልን፣ በክርስቶስ ለማድረግ እንደወደደ እንዳሳቡ የፈቃዱን ምስጢር አስታውቆናል ይላል። እውቀትን ይናገራል። አያችሁ፣ በአዳም በኋለኛው አዳም የነበረው ኃጢአት፣ በኃጢአት ምክንያት እነሆ ሙታን በመሆናችን ኃጢአትን አወቅን ብሎ ይናገራል ሐዋርያው በሮሜ ላይ። አወቅን የሚለው ጉዳይ ባልና ሚስቶች አብረው ሲተኙ፣ ተጋብተው አብረው አንድ ሲዋሃዱ ያለ አይነት እውቀትን ነው የሚናገረው። እንግዲያውስ በዛ እውቀት እርከን ውስጥ ከሆናችሁ በጭራሽ እናንተ ሳታውቁት በራሳችሁ ውስጥ እየገፋ የሚሄድና የምትሰሩት ኃጢአት አለ ነው የሚለው። ይሄ ሲሆን ደግሞ በጽድቅ ምክንያትስ ደግሞ ምንድን ነው የሚሆነው? የክርስቶስ የጥበብና የመገለጥ ባለጠግነት እውቀት ወንድሞቼና እህቶቼ እኔና እናንተ እየተጋራ ነው ስንመጣ፣ በውስጣችን እየወረስነው ስንመጣ፣ የዛን ጊዜ ሳናስበውና ሳናውቀው በእርግጥ ክፉን ነገር እየጠላን እያንገሸገሸን እንሄዳለን ማለት ነው። የቱንም ያህል የክርስቶስ ጸጋ በቤተ ክርስቲያን የተሰጠ ቢሆንም የመረዳቱና የማስተዋሉ ባለጠግነት የመንፈስ ቅዱስ ስራ በልቦና አይኖቻችን እስካልበራ ድረስ እነሆ ለእኔና ለእናንተ ጠቃሚነት የለውም። ስለዚህ ሐዋርያው ጳውሎስ ከጸጋው ጋር እግዚአብሔር ይሄንን አበዛልን ነው የሚለው። ስሙ የተባረከ የተመሰገነው። የክርስቶስ የክብሩ ዕውቀት ብርሃን ይለዋል በቆሮንቶስ ላይ፣ የክብሩ ዕውቀት ብርሃን።
ድንቅ ነው። አይኖቻችን፣ ውስጣዊ አይኖቻችን ይበራሉ። ያን ጊዜ ሲበራ ወገኖች ሆይ ከዚህ እውቀት ጋር እንጣበቃለን። ከዚህ እውቀት ጋር እንጋባለን። ከዚህ እውቀት ጋር እንተባበራለን። ሐዋርያው ጳውሎስ በሮሜ ላይ ሞቱን በሚመስል ሞት እንተባበራለን። ልክ ቅርንጫፍ ከወይኑ ግንድ ጋር እንደሚተባበር እንደዚሁ እነሆ ያለ ግንኙነት ውስጥ እንገባለን። አቤት የዛን ጊዜ በውስጣችን የምናየው የእግዚአብሔር ክብር የሆነው መንፈስ ቅዱስ የሚሰራውን ነገር አቤት የዛን ጊዜ እንዴት የሚያስደንቅ ነው! እንዴት የሚያስደንቅ ነው! በጎ የሆነውን ነገር መስራት እንጀምራለን። ጽድቅን ወገኖች ሆይ ሳናውቀው ማፍራት እንጀምራለን። ሐዋርያው ጳውሎስ በፊልጵስዩስ ላይ የጽድቅ ፍሬ ሞልቶባችሁ ይላል። መንፈስ ቅዱስ ነው ይህንን የሚሰራ፣ በእናንተ ውስጥ ያደረው የእግዚአብሔር መንፈስ ነው ብሎ ይናገረዋል። ስለዚህ ወገኖች ሆይ ጽድቅ፣ የክርስቶስ ጽድቅን ሳናውቅ የጽድቅ ፍሬ ሊሞላብን አይችልም። የክርስቶስን ቅድስና ሳናውቅ የጽድቁን የቅድስናውን ፍሬ ልናፈራ አንችልም። ሐዋርያው ጳውሎስ የቅድስናው መንፈስ ብሎ ይናገረዋል። ፍሬ አላችሁ ብሎ ይናገራል። ክርስቶስ ኢየሱስን ስንቀበል ይህ ፍሬ አለ። ነገር ግን ፍሬያችሁ ይሞላና ይበዛ ዘንድ ይሞላባችሁ ዘንድ የጽድቅ ፍሬ ብሎ ይናገረዋል። ዘሩ በእኔና በእናንተ ውስጥ ክርስቶስ ኢየሱስ የጽድቅ ዘር የቅድስናው ዘር ስለሆነ ይሄንን ለማድረግ እነሆ በእኛ ውስጥ በአዲስ ኪዳን አሰራር የእምነት አሰራር ቆላስይስ ላይ እንደሚናገረው አሰራሩና አካሄዱ መንገዱ ብሎ እንደሚለው በዛ መንገድ መንፈስ ቅዱስ ይሰራል። ይገርመኛል። መንፈስ ቅዱስ በቤተ ክርስቲያን የሚሰራ ከሆነ በእኔና በእናንተ መካከል ያለ መከፋፈል እንዴት እንዲህ ሊሆን ቻለ? ብዙ ጊዜ የምናያቸው ብዙ ችግሮች፣ ብዙ ግጭቶች፣ ብዙ መከፋፋቶች፣ ብዙ ጉዳዮች ከበስተጀርባ በሰዎች ጀርባ የሚሰሩ ስራዎች እንዴት ሊሆኑ ቻሉ? ምክንያቱም የጽድቅ እውቀት በእርግጥ በውስጣችን ገብቶ ይሆንን? ሰባኪ ልትሆን ትችላለህ። አስተማሪ ልትሆን ትችላለህ። ምን ልበል፣ የጸጋ ስጦታዎች ሊኖረን ይችላሉ። ሆኖም ግን ይህ የመረዳቱና የማስተዋሉ ባለጠግነት ከሌለ፣ በዚህ ጸጋ ውስጥ ካልተሞላን፣ በዚህ ክብር ውስጥ ካልተሞላን፣ ወንድሞቼና እህቶቼ የእግዚአብሔርን ስራ መልካሙን ስራ ለመስራት አንችልም። መልካም ስራ ብሎ ሐዋርያው የሚናገረው በክርስቶስ ተፈጥረናል ብሎ የሚናገረው መልካሙ ስራ ምንድን ነው? ሰዎችን ለክርስቶስ ኢየሱስ ንጽሕትና ድንግል አድርገን እንድናቀርብ ነው። ይህ የመንፈስ ቅዱስ ስራ የቤተ ክርስቲያን ስራ ነው። ጌታችን ኢየሱስ ክርስቶስ ያለው ኃላፊነት ነው። ይችን ቤተ ክርስቲያን ምን ለማድረግ ነው? ይችን ቤተ ክርስቲያን ለመቀደስ ነው ኃላፊነቱ። ይህንን እንዴት ነው የሚሰራው? በመንፈሱ ይለዋል መጽሐፍ ቅዱሳችን። በመንፈሱ በውስጥ ሰውነታችሁ ትጠነክሩ ዘንድ ይላል። ስለዚህ ኢየሱስ ክርስቶስ የሚሰራው በመንፈስ ቅዱስ አማካኝነት የክርስቶስ መንፈስ የሚባለው የሕይወት መንፈስ ሕግ ብሎ በሮሜ ምዕራፍ 8 ላይ የሚናገረው እንደሆነ ልናስተውል ይገባል። ጌታችን ኢየሱስ ክርስቶስ ዛሬ በእኔና በእናንተ ውስጥ በመንፈስ ቅዱስ አድሮአል። መንፈስ ቅዱስ ሃሌሉያ! የእግዚአብሔር ስም የተባረከ የተመሰገነ ይሁን። በብሉይ ኪዳን ትልቁ የመጀመሪያ ግጭት የነበረው በአቤልና በቃየል መካከል ነበረ። ትዝ ይላችኋል። በቃየልና በአቤል መካከል የነበረው ግጭት ደግሞ የመስዋዕት ችግር ነው። እኔ በዚህ በኩል እግዚአብሔርን ላምልክ፣ አንተ በዛ በኩል እግዚአብሔርን አምልክ የሚል ነው። ዛሬ ዛሬ የምናያቸው ተቋሞች መቼም ትልልቆቹን ልናገር፣ ትንንሾቹ ጋር ሄድ ችግር ስለሚፈጥር። ስለዚህ ቃለ ሕይወት የራሱ የሆነ መንገድ አለው። መሰረተ ክርስቶስ የራሱ የሆነ አካሄድ አለው። የተረዳበት የመረዳቱ የማስተዋሉ ባለጠግነት አለው። ሙሉ ወንጌል የራሳቸው አላቸው።
ገነት ብርሃን የራሷ አላት። እንደዚሁ ብዙ ተቋሞች ትልልቅ ባፕቲስት፣ ሉትራን፣ ሜቶዲስት አላቸው። እግዚአብሔርን በምን አይነት መንገድ አመልካለሁ የሚል አሰራር አካሄድ። ስለዚህ ወንድሞቼና እህቶቼ ያንን መስዋዕት አቤልና ቃየል አደረጉ። ጉዳዩ እግዚአብሔር አልተቀበለም ያንን መስዋዕት። ቃየል ወንድሞቼና እህቶቼ ቅን ሰው ቢሆን ኖሮ ወንድምየውን ይጠይቀው ነበረ። እንዴት ነበረ የአንተ መስዋዕት እግዚአብሔር የተቀበለው? በምን መልክ ነበረ ያቀረበው ሊል ይችል ነበረ። መረዳት ማስተዋል ወገኖች ሆይ ሊኖረን ይገባ ነበር። ሃይማኖት ብዙ ጊዜ የሚያደርገው ይሄንን ነው። ሆኖም ግን ይሄ ሰው ያንን አላደረገም። ኃጢአት በሱ ፊት ታደባ ነበር ይላል መጽሐፍ ቅዱሳችን። የ leadership ችግር ነበር በእነሱ ዙሪያ ላይ ስናይ መስዋዕቱን እንዴት አድርጎ መቅረብና እንዴት መሰራት እንዳለበት ኃላፊነትን እኔ ወስጄ እኔ ማድረግ አለብኝ የሚል ነበረ ፉክክሩ። የ leadership ጉዳይ ነበረባቸው። ስለዚህ ሰው ወንድሞቼና እህቶቼ እንደምታውቁት ወንድሙን ጠባቂ ነኝን ብሎ ተቃወመ። የወንድሜ ጠባቂ ነኝን ብሎ ሲጠይቅ እናያለን። ዮሐንስ አንደኛ ዮሐንስ ላይ ስለ መንፈስ ቅዱስ አሰራር መቼም እዛ ውስጥ አንገባም። ቃየልን ያነሰዋል። ስለ መውደድ ይናገርና አይ አይደለም፣ እኔና እናንተ እኮ የጽድቅ አገልጋዮች በምንሆንበት ጊዜ የሚሆነው ነገር ኃጢአት የለብንም ብንል ራሳችንን እናስታለን። ስለዚህ ኃጢአት የሚሰሩ ወንድሞችና ደካማዎች እንኳን ቢኖሩ እነዚህ ሰዎች ለመውደድ የክርስቶስ መንፈስ በውስጣችን አድሯል ነው የሚለው ዮሐንስ። አስተምሮ ይሄንን ነው የሚናገረው። ስለዚህ ወንድምህን ልትወደው ግድ ነው ነው የሚለው። በአንተ ውስጥ ያደረው የእግዚአብሔር መንፈስ ይሄንን ነገር ለማድረግ ነው የሚሄደው። እግዚአብሔርን አውቀዋለሁ ካልክ የእውቀት ግንኙነት፣ አንድነት፣ መተባበር፣ ያ መረዳትና ልክ እንደ ጋብቻ ከእግዚአብሔር ጋር ተዋውቄያለሁ፣ ከመንፈሱ ጋር ተዋውቄያለሁ ካልክ ለወንድም ጠባቂ አይደለም የምትሆነው፣ ከዛ በላይ ነው የምትሆንለት። ኢየሱስ ክርስቶስ እነሆ ክፉዎችን እንደወደደ ሌሎችን እንደወደደ እንደዛ ልትሆን እንኳን ይገባሃል እያለ ነው የሚናገረው። አስገራሚ ቃል ነው። ስለዚህ ፍሬ የጽድቅ ፍሬ እንዲሞላብን ሐዋርያው ዮሐንስም እዛ ቦታ ላይ ይናገራል። ኃጢአቱን አስወግደን ይሄ በዙሪያችን የሚከቡንን ኃጢአቶች አስወግደን የክርስቶስን ክብር እነሆ እንድንለማመድና በውስጣችን ያደረው መንፈስ ቅዱስ ይህንን ፍቅር እንዲያፈሰው ለወንድሞቻችን ከጠባቂነት ያለፈ ኃላፊነት እንዳለብን ነው እየተናገረ ያለው። ከአንድ ወገን ነን፣ አንድ አካል ነን። እነሆ ወንድሜ የኔ ወንድም ነው ብለን ለመውሰድ ግዴታ አንድ መንፈስ ጠጥተናል። ይሄ እኔና እናንተን ይጠይቅብናል። እጅግ የሚያስፈልግ ጉዳይ ስለሆነ ሁላችን አንዱን መንፈስ ስለጠጣን፣ ሁላችን ከዛ መንፈስ ወንድሞቼና እህቶቼ አብረን ስለተካፈልን፣ ሁላችን ከዚሁ የእግዚአብሔር ክብር ጋር አብረን እንድንሆን እግዚአብሔር በጸጋው ስለጠራን፣ በዚህ ምክንያት እኔና እናንተ አብረን ለወንድሞቻችን እነሆ ይህንን ስራ ለማድረግ እንደተፈጠረና ይህንን ለማድረግ ደግሞ እግዚአብሔር ብቃትና አቅም ስለሰጠን ክርስቶስ ኢየሱስ እነሆ ዘር ሆኖ በውስጣችን ስለተቀመጠ በዚህ ምክንያት ይህንን ልናደርግ ይገባል። ይሄኛው ቤተክርስቲያን ለሌላኛው ቤተክርስቲያን ኃላፊነት አለው። አንድ ጊዜ ቆይቷል። ከአንድ አገልጋይ ጋር የእግዚአብሔር ቃል በትንሹ መነጋገር ጀመርን። አመራር ውስጥ ያለ ሰው ነው። እኔ አይመለከተኝም አለኝ። ከዚህ አካባቢ ከወጣህ አንድ ሰው ማንም ሰው ከዚህ ቦታ ላይ ከዚህ ስፍራ ላይ ከሄደ ፈጽሞ አይመለከተኝም፣ የኔ ክልል አይደለም የሚል ሐሳብ ነገረኝ። አይደለም አልኩት። እንኳን ከቤተ ክርስቲያን ከቃለ ሕይወት ሄዶ ወደ ሙሉ ወንጌል ወደ መሰረተ ክርስቶስ ይሄድ እንጂ እንኳን እሱ አይደለም ለጠፋውና ላልዳነው ሰው ይመለከተናል ብዬ ደግሞ እኔ ተናገርኩ።
በሁለታችን መካከል ልዩነት ፈጠረ። የአስተሳሰብ ልዩነት ማለት ነው። አይደለም ለዳኑት ሳይሆን ላልዳኑት፣ አይደለም ለኦርቶዶክሶች፣ አይደለም ለኦርቶዶክሶች፣ አይደለም ለእስላምና እስልምና ለሚከተሉ ወንድሞችና እህቶች ይመለከተናል። የወንድማችን ጠባቂ እንድንሆን አይደለም። በእርግጥ ነው አዲስ ኪዳን ላይ ስለ መስዋዕት እነሆ ክርክር አያመጣም ሐዋርያው ጳውሎስ። ወንድማችን ስጋም ይብላ አይብላ እያለ ይናገራል። ወንድማችን ይሄ እውቀት ይኖረው አይኖረው የክርስቶስ ነው ይላል። ቢወድቅም የክርስቶስ ነው፣ ቢነሳም የክርስቶስ ነው። አንተ ምን አግዶህ ብሎ ነው የሚናገረው። ስለዚህ ክርስቶስ ደግሞ ሊያስነሳው ይችላል ይላል። አስገራሚ ቃል ነው። ቆሮንቶስ ላይ ነው። ስለዚህ ክርስቶስ አልተከፈለም ብሎ ነው የሚናገረው። ስለዚህ የትኛውንም አምልኮ በምናደርግበት ጊዜ፣ በየትኛውም ቤተክርስቲያንና ስርዓት ውስጥ በምንሄድበት ጊዜ የአምልኮ እነሆ ክፍተቶችና ልዩነቶች እኔና እናንተን ሊያለያይ አይችልም ነው የሚለው። ምክንያቱም በክርስቶስ ኢየሱስ በደሙ መግባትን አንድ ጊዜ አግኝተናል። አንድ ደም ነው ያለው፣ አንድ ስም ነው ያለው፣ አንድ ጥምቀት ነው ያለው ነው ዕብራውያን ላይ የሚናገረው። በመጨረሻ አንድ ኪዳን ነው ያላችሁ ነው የሚለው። በዚህ ደግሞ እግዚአብሔር ባርኳችኋል ነው የሚለው። የሙግት ሁሉ ፍጻሜ ነው ብሎ ነው የሚናገረው። በየትኛውም የህይወት እርከን ውስጥ ያለ ሰው እግዚአብሔርን ሊያመልክና ሊያመሰግን በደሙ ወደ እግዚአብሔር መቅደስ ሊገባ ተሰጥቶታል ነው የሚለው። ተቀድሳችኋል፣ በተመረቀለት በክርስቶስ ደም ልትገቡ እነሆ አላችሁና ይላል። ስሙ የተባረከ የተመሰገነ ይሁን። ስለዚህ ወገኖች ሆይ እኔና እናንተ ይሄ እውነት በሚበራብን ጊዜ ሰውን በክርስቶስ ማወቅ እንጀምራለን። ክልል አይኖረብንም። እነሆ የተለያዩ የቋንቋ ችግሮች አይኖርብንም። በተለያዩ መንገዶች ልናገለግል እንችላለን። አፈባ ለምሳሌ ትናንትና በትግርኛ ጀምሯል። የእግዚአብሔር ስም የተባረከ ይሁን። በአማርኛ እያገለገልን ነበረ። ነገ በኦሮምኛ፣ ነገ ወገኖች ሆይ በተለያየ ቋንቋ ብናገለግል እሰየው፣ እግዚአብሔር የተባረከ የተመሰገነ ይሁን። ደግሞም ጥሪያችን ይሄንን ነው የሚናገረው። ወንድማችን ብለን የምንጠራው ይሄ ብቻ አይደለም። አለፍ ብለን ከኤርትራውያን አለፍ ብለን ሶማሌውን፣ ሱዳኑን ወገኖች ሆይ ማሰብ አለብን። ተውት፣ አለፍ ብለን Middle East Asian ወገኖች ሆይ ማየት አለብን። ብዙ ጊዜ ጸሎታችንን እንኳን ያለው በቤተ ክርስቲያን ዙሪያ ላይ ስናይ ክልላችን አንዲት ነች፣ ወይም አንድ ሰፈር ወይም አንድ መንደር ነው። መጽሐፍ ቅዱሳችን ይህንን አይደለም የሚነግረን። መንፈስ ቅዱስ ገደብ የለውም፣ ይቃትታል። መንፈስ ቅዱስ ምናልባት ለዩክሬን እንድትቃትትለት መጽሐፍ ቅዱስ መንፈስ ቅዱስ ሊያዘን ይችላል። በዛን ሰዓት መንፈስ ቅዱስ ወገኖች ሆይ ገደብ የለውም። አንድ ሰው ፈጠረ ይላል። ከአሕዛብና ከአይሁድ መካከል አንድ ሰው ፈጠረ። ይታያቸዋል። ኤፌሶን ላይ የሚናገረው አነጋገር አንድ ሰው ፈጠረ። ስለዚህ ኃላፊነት አለብን። ለአማርኛ ተናጋሪዎች እንደ ባህላችን እንደ መልክዓ ምድራችን እንዴት ብለን እንድንናገር፣ እንዴት ብለን እንድናስተምር ወገኖች ሆይ ኃላፊነት አለብን። ለኦሮሞ ተናጋሪዎች፣ ኦሮምኛ ተናጋሪዎች፣ በዛ መልክዓ ምድር ለሚኖሩ እነሆ በዛ ባህል ለሚኖሩ ሰዎች ወንድሞቼ እና እህቶቼ፣ እንደዚሁ ለትግርኛው፣ ለሌሎቹም ብሔር ብሔረሰቦች በሙሉ ከዛ አለፍ ብለን ደግሞ ማሰብ ይኖርብናል። የክርስቶስ ኢየሱስ አእምሮና ልብ አለን ወይ? በእርግጥ ሐዋርያው ጳውሎስ በኤፌሶን ላይ እንደተናገረ አንድ ሰው ነው እግዚአብሔር የፈጠረው ብለን ካመንን፣ ዛሬ መንፈስ ቅዱስ ተነስቶ በዚህ ሰዓት ይሄንን ጸልይ፣ ይሄንን አድርግ ቢላችሁ ታረጉታላችሁ ወይ? እናረገዋለን ወይ? ልኩ ያንን ነው የሚመስለው። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ዕዳ አለብን። እግዚአብሔር ወገኖች ሆይ የመንፈስ ቅዱስን ዘር በውስጣችን አስቀምጧል።
ስለ ኢየሱስ ክርስቶስ ዘር ሆኖ በውስጣችን መብቀል መጽሐፍ ቅዱሳችን ብዙ ጊዜ ይሰበክልናል። የጽድቅ ዘር፣ መንፈስ ቅዱስ የጽድቅ ዘር ነው። ዮሐንስ ላይ የሚናገረውን ተናግሬ ያንን ሐሳብ እጨርሳለሁ። የሚገርም ቃላቶችን እዚህ ላይ ላሳያችሁ። ዛሬ PowerPoint ኤንም ልገባ አልቻልኩም። የሚቀጥለው ሳምንት ላይ እገባበታለሁ። ጌታ ይረዳናል። አንደኛ ዮሐንስ ላይ አንዳንድ ሐሳቦችን ጣል አድርጌ በጥቂት ደቂቃዎች እጨርሳለሁ። ጌታ ይረዳኛል። አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በእጆቻችን ያየነውን የተመለከትነውን እጆቻችን የዳሰሱትን እናወራለን። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረውን ለእኛ የተገለጠውን የዘላለም ሕይወትን እናወራላችኋለን። ህብረት እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። እዚህ ቦታ ላይ ሕይወት ብሎ ጌታችን ኢየሱስ ክርስቶስን ይገልጣል። የሚገርም ነው። ከዛ በኋላ ይህ ሕይወት ምን ሰራ ነው ብሎ የሚናገረው? ይህ ሕይወት በክርስቶስ ኢየሱስ ደም በኩል ኃጢአታችንን አነጻ ብሎ ነው የሚናገረው። ይህ ሕይወት የሆነው ክርስቶስ፣ ይህ የሕይወት ራስ የሆነው ክርስቶስ ኢየሱስ ብሎ ነው የሚናገረው። ሕይወት አስቡት። ስለዚህ ይህ ሕይወት የጽድቅ ባሪያ የጽድቅ አገልጋይ እንደሆነ እዚህ ቦታ ላይ እናያለን። ምንድን ነው የሚለው? እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ነች። ከእርሱ ጋር ህብረት አለን ብለን በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል እያለ ይቀጥላል። እዚህ ቦታ ላይ ኃጢአትን ሊያነጻ የሚችለው የክርስቶስ ኢየሱስ ደም ነው። ጌታችን ኢየሱስ ክርስቶስ የጽድቅ አገልጋይ እንደሆነ ነው የሚያሳየን። ለምን ብላችሁ ብትጠይቁ ምዕራፍ 2 ቁጥር 1 ላይ የሚናገር ሐሳብ አለ። እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ብሎ የሚናገር ቃል አለ። ጽድቁን ያሳይ ዘንድ ይላል ሮሜ መጽሐፍ ላይ። አስገራሚ ቃል ነው። ክርስቶስ ኢየሱስን ያሳይ ዘንድ፣ በውስጣችን ክብሩን ይገልጽ ዘንድ፣ በእኔ ውስጥ እኔ ሳልኖር ክርስቶስ በእኔ ውስጥ ይኖራል። ጽድቁ በእኔ ሕይወት ውስጥ ይገለጣል። የጽድቁ ፍሬ በሕይወታችን ላይ ተዠርግጎ ይገለጣል ማለት ነው። ስሙ የተባረከ የተመሰገነ ይሁን። ይህንን የሚያደርገው ግን ጌታችን ኢየሱስ ክርስቶስ እንደሆነ ይናገርና የሚገርም ቃል ነው። ከዛ በኋላ እናንተ ከቅዱሱ ቅባት ተቀብታችኋል፣ ሁሉን ታውቃላችሁ ብሎ ይናገራል። የጽድቁን ቃል ታውቃላችሁ፣ ክርስቶስ ኢየሱስን፣ የጽድቁ መንፈስ የሆነውን ክርስቶስ ኢየሱስን ታውቃላችሁ እያለ ነው። መንፈስ ቅዱስ ወገኖች ወይ የጽድቅ መንፈስ ይባላል። ይሄንን እንድትይዙልኝ ነው እዚህ ቦታ ላይ የምፈልገው። ሁለት ነገሮች አሉ በዓለም። የኃጢአቱ ወይ ደግሞ የዲያብሎስ መንፈስ ተብሎ የሚጠራው የኃጢአት አሰራር አለ። የጽድቅ መንፈስ ተብሎ የሚጠራው ደግሞ የጽድቅ አሰራር አለ። ስሙ የተባረከ የተመሰገነ ይሁን። ስለዚህ ቁጥር ምዕራፍ 2 ላይ ስንመጣ ምዕራፍ 2 ቁጥር 20 እና 21 ላይ በምንመጣበት ጊዜ ከቅዱሱ ቅባት ተቀብታችኋል ካለ በኋላ እውነትን የምታውቁ ስለሆናችሁ ብሎ ይናገራቸዋል። የእውነት መንፈስ ወይ ደግሞ ክርስቶስ ኢየሱስ እውነት ነው እንደምንል ማለት ነው። ክርስቶስ ኢየሱስ ያ የእውነት መንፈስ በመጣ ጊዜ ወደ እውነት ይመራችኋል፣ ወይ ደግሞ የክርስቶስን እውነት ማንነት ይገልጽላችኋል፣ ወደ ብርሃን ይህንን ነገር ያወጣዋል እያለ ነው የሚናገረው 1 ዮሐንስ ምዕራፍ 14 ላይ። ከዛስ በኋላ ቁጥር 28 ላይ ይገርማል። 26 እና 27 ላይ አለፍ ብዬ ነው የምነግራችሁ። እዚህ ቦታ ላይ ምን ይላችኋል? የተቀበላችሁት ቅባት በእናንተ ያድራል ይላል። ይሄ ስለ መንፈስ ቅዱስ ነው የሚናገረው። መንፈስ ቅዱስ እነሆ ያስተምራችኋል። በቅባት መልክ ነው እዚህ ቦታ ላይ ያስቀመጠው።
መንፈስ ቅዱስ ወንድሞቼ ሆይ በውስጣችን ሆኖ የሚያስተምረን እንደሆነ ነው የሚያስተምረን። የጽድቅ መንፈስ ነው። የጽድቅ መንፈስ ነው። ነፍሰ ገዳይ መንፈስ አይደለም። የውሸት መንፈስ አይደለም። የጽድቅ መንፈስ ነው። ጽድቅ እንደሆነ ካወቃችሁ ይላል። አሁን ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱ በእርሱ ፊት እንዳናፍር በእርሱ እንኑር ይልና ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ እናውቃለን ይላል። አስቡት፣ ሐዋርያው ዮሐንስ አስገራሚ በሆነ እንደ ሰንሰለት አድርጎ ነው የሚያመጣው። የመጨረሻው ሐሳብ እዚህ ላይ ምዕራፍ 3 ላይ ነው የምናየው። ምዕራፍ 3 ላይ የሚገርመው ነገር ሁለት ነገሮች በንጽጽር ምዕራፍ 3 8 እና 9 ላይ ይናገረዋል። አንድ ዲያብሎስን ይናገራል፣ ሁለተኛ መንፈስ ቅዱስን እዛ ቦታ ላይ ይናገራል። ምንድን ነው የሚናገረው? ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና ብሎ ይናገራል። ቁጥር 7 ላይ ልጆች ሆይ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው፣ ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና፣ ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይልና ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራል፣ ከእግዚአብሔር ተወልዷልና የሚል ሐሳብ አለ። ዘሩ ብሎ የሚናገረው መንፈስ ቅዱስን የክርስቶስ ኢየሱስን ዘር እንደሆነ ምሳሌ አድርጎ ነው የሚያቀርበው። ይሄን ከየት አመጣው ብላችሁ ልትጠይቁ ትችላላችሁ። ዮሐንስ ወንጌል ላይ ምዕራፍ 3 ላይ ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው ብሎ ይናገራል። ስለዚህ ከክርስቶስ ተወለድን ማለት ከመንፈስ ቅዱስ ተወለድን፣ የክርስቶስ መንፈስ ከሆነው ከመንፈስ ቅዱስ ተወለድን ማለት ነው። ይህንን ሐሳብ ያዙልኝና በቃየል ውስጥ ያደረው መንፈስና በአቤል ውስጥ ያደረው መንፈስ ምን እንደሆነ በንጽጽር ሐዋርያው ዮሐንስ እዚህ ቦታ ላይ ደግሞ ያቀርበዋል። ነፍሰ ገዳዩ ቃየል ወንድሞቼና እህቶቼ በዲያብሎስ መንፈስ እየተነዳ እንደሆነ ይሄንን ያሳይና የገዳይ መንፈስ እንደሆነ እዛ ቦታ ላይ ያሳየናል። ምዕራፍ 3 ላይ ልታዩት ትችላላችሁ። ምዕራፍ 4 ላይ በምንመጣበት ጊዜ ሐዋርያው ጳውሎስ እነሆ ይሄ በውስጣችን የተቀመጠው ዘር ምን እንደሆነ ይናገራል። ምን ይላል መሰላችሁ? አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ይህ ይኸውላችሁ እዚህ ላይ ቦታ በጣም የሚገርም ነው። ምዕራፍ 4 ቁጥር 3 ላይ ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ግን ከእግዚአብሔር ነው። ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። አሁን ስለ መንፈስ ቅዱስ ነው የሚናገረው። ቃየል በምን እንደገደለው የአባቴ መንፈስ ነው ያለበት፣ አባ አባ ብሎ የሚጮህ የልጅነት መንፈስ ነው ያለበት፣ ወይስ ደግሞ የነፍሰ ገዳዩ የውሸት መንፈስ ያለበት ነው? ሐዋርያው ጳውሎስ እዚህ ቦታ ላይ በንጽጽር ነው የሚያሳየን። ልጆች ሆይ እናንተ ከእግዚአብሔር ዘንድ ናችሁ፣ አሸንፋችኋቸውማል፣ በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። መንፈስ ቅዱስን ነው የሚናገረው እዚህ ቦታ ላይ። እዚህ ቦታ ላይ ምንድን ነው የሚለው? ቁጥር 6 ላይ እኛ ከእግዚአብሔር ነን፣ ከእግዚአብሔር የሚያውቅ ይሰማናል። እውቀት ቅድም የተነጋገርነው። ከእግዚአብሔር ያልሆነ አይሰማንም። የእውነትን መንፈስና የስህተትን መንፈስ በዚህ እናውቃለን። አይገርማችሁም? የሚገርመው ቁጥር 13 ላይ ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን፣ አይተንማል። እኛ አይተናል። አባት ልጁን የዓለም መድኃኒት እንዲሆን እንደላከው እንመሰክራለን። አይገርማችሁ? መንፈስ ቅዱስ በውስጣችን እንደ ዘር የተቀመጠው መንፈስ ቅዱስ activate የሚሆነው ወገኖች ሆይ በእምነት በኩል ነው። እንደ ዘር ለምን አስቀመጠው እዛ ቦታ ላይ? በውስጣችን ያደረው የእግዚአብሔር መንፈስ ከዓለም ካለው ለምን እነሆ አሸነፈ? እንዴት ነው በአሸናፊነት የምንኖረው?
ይሄ ትልቅ ትልቅ ነገር ነው ልናውቀው የሚገባ። ክርስቶስ ኢየሱስን እንደ ዘር አድርጎ ያስቀምጠዋል መጽሐፍ ቅዱሳችን። በውስጣችን የተተከለ ዘር ነው ብሎ ይናገራል። ከሱ የተወለድን ዘሮች ነን ብሎ ይናገራል። ያዕቆብ ላይ አስገራሚ ትምህርቶች አሉ በዛ ቦታ ላይ። እዚህ ቦታ ላይ ግን ላናገረው የሚፈልገው መንፈስ ቅዱስ ወንድሞቼና እህቶቼ በውስጣችን ወገኖች ሆይ እንደ ዘር ተቀምጧል። የጽድቅ ዘር፣ የቅድስና ዘር ሆኖ በውስጣችን ፍሬ ሊያፈራ፣ የመንፈስ ፍሬዎችን ሊያፈራ ወንድሞቼ እና እህቶቼ ተቀምጧል። ዘሩ በውስጣችን ይገኛል። መንፈስ ቅዱስ በገላትያ ላይ ይሄንን ነው የሚናገረው። ያ የፍቅር ዘር፣ አንድ ዘር በውስጣችን የፈሰሰው የክርስቶስ እነሆ መንፈስ ሮሜ ምዕራፍ 5 ላይ እንደሚናገረው በመንፈስ ቅዱስ በኩል የእግዚአብሔር ፍቅር ፈሰሰ፣ የፍቅር መንፈስ ብሎ ይናገረዋል። በተለያዩ ትምህርቶች ላይ እናየዋለን ወደፊት። ሆኖም ግን መንፈስ ቅዱስ በገላትያ ላይ እንደ ዘር ሆኖ ወገኖች ሆይ እነዚህ ብርቅ የሆኑ ዘሮችን የመንፈስ ፍሬዎችን ማፍራት ይጀምራል። ዘር ሳይኖር ፍሬ ማፍራት አይቻልም፣ አይቻልም። ገላትያ ምዕራፍ 5 ላይ የመንፈስ ፍሬዎች የሚባለው ከዘር የሚወጣ ነው፣ ከመንፈስ ቅዱስ የሚወጣ ነው። መንፈስ ቅዱስ ወገኖች ሆይ እንደ ዘር ስለሆነ ምን ማለት ነው? እንደ ዘር ብለን በምናስብበት ጊዜ መንፈስ ቅዱስ ወንድሞቼና እህቶቼ የሚፈልገውን የሚያስፈልገውን ነገሮች በሙሉ በምናደርግበት ጊዜ ማለት ነው። ምንድነው የሚፈልገው በእኔና በእናንተ ውስጥ? ቅድስና፣ ጽድቅ፣ ወገኖች ሆይ ቸርነት፣ በጎነት፣ የዋህነት፣ እነዚህ ነገሮች ወገኖች ሆይ የእሱ ስጦታዎች ናቸው። ራሱ እነሆ የሚያፈራቸው ጉዳዮች ናቸው። የተትረፈረፈ ወገኖች ሆይ ሕይወት ማለት ያ ነው። እነዛ ጉዳዮች በእኔና በእናንተ ሕይወት ውስጥ እነሆ ዘልቆ ሲፈስ ማለት ነው። በውስጣችን ያደረው መንፈስ ቅዱስ ይሄንን ሊያፈራ ይሄንን ሊያደርግ ይገባል። የግሪከኛውን ቃል በምናጠናበት ጊዜ ገላትያ ላይ ያለው ምዕራፍ 5 ላይ ከፍቅር የሚወጡ ፍሬዎች ናቸው ብሎ ነው የሚናገረው። The Passion Translation ብዙ ጊዜ ጽፈዋለሁ በእኛ ፌስቡክ ላይ። ከፍቅር የሚወጡ ፍሬዎች ብሎ ትንታኔውን ያቀርበዋል። መንፈስ ቅዱስ በእኛ ውስጥ ያደረው ያ ዘር ወንድሞቼና እህቶቼ ቅዱሱ ዘር በእኔና በእናንተ ውስጥ ሊያፈራ የሚፈልገው ፍሬዎች አሉ። እነዚህ ፍሬዎች የሚወጡት ደግሞ ወገኖች ሆይ በእምነት በኩል ስንመግብ፣ የእግዚአብሔርን ቃል ስንመገብ ያን ጊዜ ወገኖች ሆይ activate ያደርጋል። በእምነት ስንዘረጋ በክርስቶስ በመንፈሳዊ ባርኮት ተባርካችኋል። የእግዚአብሔር ስም የተባረከ ይሁን። ይሄንን ካልኩ እንጸልይ። ጌታ ሆይ እናመሰግንሃለን። የሚቀጥለው ሳምንት ደግሞ ጌታ ሆይ ጊዜና ሰዓትን አመቻችልን። እግዚአብሔር ሆይ የቅድስ የጽድቁ መንፈስ የሚለውን ለማጠቃለል እግዚአብሔር አባት ሆይ አንተ ትረዳን ዘንድ በኢየሱስ ክርስቶስ ስም እንጸልያለሁ። ጌታ እግዚአብሔር አባት ሆይ ቃልህ ድንቅ ነው። ብዙ ምስጢራቶች አሉት፣ ብዙ እውነቶች አሉት። መንፈስ ድንቅ ነው። እግዚአብሔር አባት ሆይ ያስተምራል፣ ይለውጣል። ጌታ እግዚአብሔር ሆይ ይህ በውስጣችን የተቀመጠው ክቡር የእግዚአብሔር መንፈስ፣ የክርስቶስ ኢየሱስ መንፈስ፣ የሕይወት መንፈስ ሕግ ዛሬ በሕይወታችን ላይ ፍሬ እንዲያፈራ፣ ይህ ዘር በኢየሱስ ክርስቶስ ስም ፍሬ እንዲያፈራ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ እግዚአብሔር አባት ሆይ ልቦናችንን ከሚሰርቅ ነገር፣ ሐሳባችንን ከሚወስድ ነገር፣ አንተን ጌታ ሆይ ካለመታዘዝ እንድንሄድ ከሚያደርጉ ነገሮች ጌታ እግዚአብሔር አባት ሆይ እነሆ ትጠብቀን ዘንድ እጸልያለሁ። የእግዚአብሔር መንፈስ፣ የጥበብና የመገለጥ መንፈስ በውስጣችን በርቶ ኃጢአትን ጌታ ሆይ የምንከለክል፣ በኃጢአት ላይ የምንራመድ፣ ለወንድሞቻችን ጠባቂዎች እንድንሆን ሳይሆን ወንድሞቻችንን የምናቅፍና የምናገለግል እንድንሆን በጌታ በኢየሱስ ክርስቶስ ስም ትረዳን ዘንድ እጸልያለሁ። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም በቤተ ክርስቲያን ያሉትን መከፋፈሎች፣ ግጭቶች፣ በሀገር ዙሪያ ያለውን ጌታ ሆይ ድክመቶች በሙሉ የምትቀርጽበት መረዳትና ማስተዋል በሕዝብ መካከል ታስቀምጥ ዘንድ እጸልያለሁ። ሕዝቤ እውቀት ከማጣቱ እነሆ ጠፍቷል። ራእይ ከሌለው ሕዝብ ጌታ ሆይ መረን ይሆናል ተብሎ እንደተጻፈ የጽድቅ ቃል ጌታ ሆይ፣ የቅድስናው ቃል በቤተ መንግስት፣ የቅድስናው የጽድቁ ቃል ጌታ ሆይ በቤተ ክርስቲያን፣ እግዚአብሔር አባት ሆይ በ NGO ዎች በኢየሱስ ክርስቶስ ስም በተለያየ መንገድ እነሆ ይህ ብርሃን ይበራ ዘንድ በኢየሱስ ስም እንጸልያለን። ትውልዱን ጌታ እግዚአብሔር ሆይ እንድንታደግ፣ ጌታ እግዚአብሔር ሆይ በውስጣችን ያለው መንፈስ ይሰራ ዘንድ፣ በውስጣችን ያለው መንፈስ ይንቀሳቀስ ዘንድ፣ እግዚአብሔር አባት ሆይ የጽድቅ መሳሪያዎች ታደርገን ዘንድ እንድንዘረጋ ጌታ እግዚአብሔር አባት ሆይ ዓይኖቻችንን ታበራ ዘንድ በናዝሬቱ በኢየሱስ ክርስቶስ ስም እንጠይቅሃለን። ጌታ ሆይ ስለሰማነው ቃል ስምህን እናከብራለን። ቀሪውን ጊዜ ሁሉ ባርክልን። በሕያው ልጅ በኢየሱስ ስም አሜን። ሻሎም።